ሰላም ጤና ይስጥልኝ። አቤል እባላለሁ። ማን ልበል?
ያ ሴጣን ቤት ነው።
በለው እዚህ ቤት ውስጥ ከእኔ ሌላ ሴጣን አለ? ቆይ ግን ማን ልበል?
አቤል፣ ቤዛ ነኝ። ያፌት የት ነው?
እባክሽ ተረጋግተሽ አውሪ። ምነው የአባትሽ ገዳይ ያፌት መሆኑን አወቅሽ እንዴ?
ምን አልክ?
ወይኔ የቤተሰብ ሚስጥር አወጣው። ልክ ኤፍራታና ገነት ብቻ ነው የሚያውቁት።
ምን አልክ?
ኤፍራታ በሆዷ ያለውን ልጅ ማንን መስዋዕት እንዳደረገች ባይታወቅ እንኳን ልጁን አትርፈዋለች። ያፌት ልጁን ላትርፍልሽና በምትኩ ምን እንደጠየቃት ባይታወቅም ለጊዜው ተስማምተው ይህን ነገር ቋጭተውታል። በሌላ በኩል ቤዛ የትክክለኛ የአባቷን ገዳይ ያፌት መሆኑን እንዳወቀች ራሷን ስታ ወድቃለች። ናታንም አንድ በራሱ መንገድ አንድ ትልቅ ወጥመድ ውስጥ ገብቷል። በዛ ላይ ደግሞ ቤዛን ትልቁ ያስከፋት ነገር ኤፍራታና ገነት የአባቷን ገዳይ እያወቁ እንዴት ሳይነግሩኝ በማለት በጣም አስከፍቷት ነበረ። ለብዙ ሰዓታት ራሷን ስታ ወድቃለች መሬት ላይ። አብዛኛዎቹ እዛ ቤት ውስጥ ያሉት ተኝታለች ብለው እያሰቡ ስለነበረ በራሷ እስከምትነቃ ድረስ እየጠበቋት ነበረ። በስተመጨረሻም ግን አዲሷ ጓደኛዋ ወደ ክፍሏ አበባ ይዞላት ወደ ላይ እየወጣ ነበረ። ይህም የሆነው ነገር ምርጫ የተሰጠው ይመስላል። ወይ ስራውን መልቀቅ ወይ ደግሞ የአሰሪውን ልጅ ጓደኛ ማድረግ። ማስከፋትም ሆነ ምንም ማለት እሷ ያለችውን ነገር እንዲተገብር እያስገደደችው ትገኝ ነበረ። ከኤፍራታ ጋር ተገናኝተው ስለነበረ ትልቅ ተስፋ ስለሰጠችው ከአዲሱ ጓደኛው ጋራ ምንም አይነት ነገር መቀጠልም ሆነ ስራውንም ፍላጎት ያጣበት። ስራውን የሚለቅ ከሆነ ግን ያፌት አሁንም አሸናፊ እየሆነ መሄዱ አይቀሬ ነው። ያፌት እጅግ በጣም አውሬ ነው። እስካሁን ድረስ ሊያሸንፉት እየታገሉት ባሉበት ሰዓት ላይ አሁን ላይ በኤፍራታ እያሸነፋቸው ይገኛል። ኤፍራታን ይዞ እንደፈለገ መሪው አድርጎ ያሽከረክራታል። የናታንን ስም እየጠራች ስታለቅስ ነበረ። ምናልባት የተለዋወጡት ወይም ደግሞ ከናታን ጋራ የሚያገናኘው ነገር ሊኖር ይችላል። ስሙን እየጠራች ስታለቅስ የነበረችውም ለዚህ ነው። ኤፍራታ ቤዛ በአሁኑ ሰዓት ላይ ማወቅ የሌለባትን ነገር አውቃለች። አባትሽ ሞቷል የተባለችው ነገር ሳያንስ ያፌት እንደገደለው ማወቋ እጅግ በጣም ልቧን ሰብሯታል። ራሷን ስታም እንድትወድቅ የሆነችው ለዚህ ነበረ። ኤፍራታ ማወቋ ደግሞ እንዲሁም ደግሞ ገነት የአባቷን ገዳይ ደብቀዋት እንደኖሩ ስታቅ እጅግ በጣም እጅግ በጣም ሀዘኗን አብዝቶት ሞባይሉ ከእጇ ሾልኮ ራሷን ስታ እሷም ስትወድቅ አይተናት ነበረ። የራት ዝግጅቱ ሁለታችሁ እህትና ወንድም የፍቻቸውን ፕሮግራም ለማዘጋጀት ነበረ ሽር ጉድ እያሉ ነበረ። ልጄን አትጉዳት፣ ልጄ በምትደውልልህ ሰዓት አቤት በላት፣ ሁልጊዜም መታዘዝ አለብህ ለልጄ ብላ ከባድ የሆነ ማስጠንቀቂያ ስትሰጠው ነበረ። ነገሩ ሳይከብድ አሁኑኑ መልቀቅ አለብኝ ብሎ ከስራው እየላቀ ይገኛል ናታን። ናታን ይሄ ነገር ናታን ገንዘብ ፈልጎ ሳይሆን ወደዚህ ስራ የገባው ያፌትን ለመጣል ስለፈለገ ያግዙኛል ብሎ ባሰበበት መንገድ በዚህ መንገድ በመግባቱ አሁን ላይ ያለው ወጥመድ ውስጥ ገብቷል። እሱ የያፌትን አውሬነት እስከ ዛሬ ድረስ አይታችሁታል። ሊያሸንፉት ጫፍ ሲደርሱ ሁልጊዜም ያሸንፋቸዋል። አሁን ኤፍራታን በልጇ ይዟታል። እሱም ደግሞ አንድ ነገር ማድረግ አለብሽ ብሏታል። ልጁን ለማትረፍ በምትኩ ሌላ ነገር ጠይቋታል። ምን ይሆን የጠየቃት?
በዛ ላይ ደግሞ አንድ የማሳይሽ ነገር አለ። የናታን አሰሪ በአሁኑ ሰዓት ላይ ናታንን እያጨናነቀችው ትገኛለች። ናታን ምን አይነት ውሳኔ ሊወስን ይችላል? ኤፍራታን ወይስ ደግሞ ያሰሪው ልጅ? እጅግ በጣም የሚገርም ነው። ያሰሪው እጅግ በጣም ወንጀለኛና ትልቅ ከባድ ወንጀሎችን እንደምትሰራ እንደምትፈጽምም ያውቃል ናታን። ይሄ ማለት ደግሞ በቀላሉ ናታንን ልትለቀው አትችልም ማለት ነው። ምክንያቱም ብዙ ሚስጥሮችን ስለሚያውቅ እጅግ በጣም ታጠቃዋለች ማለት ነው። ኤፍራታ እጅግ በጣም የያፌትን አውሬነት እያወቀች መጣለች። በአሁኑ ሰዓት ላይ ኤፍራታ ምን ልታደርግ ትችላለች? በሱ ስር ሆና ታዛዥ ሆና የሚላትን አድርጊ ፈርሚ የሚላትን ከመፈረም ውጭ ሌላ ምን አማራጭ ልትይዝ ትችላለች? ደፍራና ቆርጣ የናታንን ልጅ አልተናገረችም። ልጁ እንዳለው ለናታን እስካሁን ባለመናገሯ ትልቅ ስህተት ቢሆንም ኤፍራታ ግን እጅግ በጣም ትልቅ ሚስጥር በሆዷ ይዛ ትገኛለች ማለት ነው። ይህን ሚስጥሯንም አቶ ያፌት ሊያፈራርሰው በመፈለግ መድኃኒት ሰጥቶ እጅግ በጣም ስታቃስት አይተናት ነበር። ከመኪና ውረጅ፣ ምርጫው ያንቺ ነው ብሏት ነበረ። በዛ ሰዓት ምንም ማድረግ አልቻለችም። ልጄን እንዳድንልኝ ነው ያለችው። ይሄኔ ያፌት ምን አስፈራርቷት ይሆን? ያፌት ያስፈራራበት አንድ ምክንያት አለው። እሱ ምክንያቱ ደግሞ ምንድን ነው? ያፌት ልጄ ነው፣ የያፌት ልጅ ነው ብለሽ ተናገሪ እንደማለት አድርጎ የሚያስፈራራት ይመስለናል። ምክንያቱም ያፌት ከሴቶች ጋራ መተኛት አይችልም። ይሄን ደግሞ የግል ሚስጥሩን የምታውቅበት ኤፍራታ ብቻ ናት። ኤፉ ብዙ ታውቅ ነበር ከዚህ በፊት አብሯት መተኛት እንደማይችል ስለምታውቅ ተናል። አሁን የናታን ልጅ አይደለም የያፌት ልጅ ነው እያልሽ ማስወራት አለብሽ አይነት ነገር ነው የሚፈልገው። ቤዛ የሰማችው ነገር እጅግ በጣም አደናግጧት ብትወድቅም የቤዛና የአዲሱ ፍቅረኛዋ ነገር ናኦድ ምን ሊሆን ይችላል? በአሁኑ ሰዓት ላይ አዲሱ ፍቅረኛዋ ወደ ክፍሏ እየሄደ ነው። እንዴት ነው ግጥጥሞሽ ሊሆን ይችላል ወይስ ታቅዶበት ታስቦበት የተደረገ ይመስላል? ናታንም ወደ ላይ ወጥቷል ልብሱን ለመቀየር። በዛ ላይ ደግሞ ሉሊት አንድ ነገር ስታቃጥር ነበረ። ለአዲሱ ፍቅረኛዋ ስትለውም የነበረች እህትና ወንድም ተባብረው ሊደፏት ነው፣ እባክህን ከጎኗ ሁንላት እያለች ስትነግረው ነበረ። ይሄ ነገር እንዴት ሊታዩት ትችላላችሁ? በጣም ከባድ ያደርገዋል። ናታን እላይ ልብስ ለመቀየር ወጥቷል። እንግዲህ የቤዛ ፍቅረኛ የተባለውም አበባ ይዞ ሉሊት ስላስገደደችው ወደ ላይ ወጥቷል። ምን ይፈጠር ይሆን? ናታን ቀድሞ ደርሶ ቤዛን ሊያያት ይችል ወይስ አሁንም አዲሱ ፍቅረኛዋ እንዳሰበው ናታን ገፍትሮ ጣላት ወይም ደግሞ ሌላ በደል አደረሰባት ብሎ ያስብ ይሆን? በእጇ የያዘችው ሰዓት የያፌት ሰዓት ነው። ማን ነው ከልብሱ ጋር ጠቅልሎ ያስቀምጠው? እንዴት ልታስታውሰው አሁን ቻለች? እስከ ዛሬ ድረስ የት ነበረ? እንዴት እስካሁን አላየችውም? በጣም እጅግ ውስብስብ ያለና ገራሚ ድራማ ነው። ሐረግ ድራማ ከወደዳችሁት እንደዚህ እያደረግኩ ጭጭብ እያረኩኝ አቀርብላችኋለሁ። እናንተ የሚጠበቅባችሁ like ማድረግ ብቻ ነው። ስትገቡ like እያደረጋችሁ አበረታቱኝ። አመሰግናለሁ። በቀጣይ ሐረግ ድራማ እጅግ በጣም ለየት ያለ ይዘትና አቀራረብ ይኖረዋል ብለን ተስፋ እናደርጋለን። ምክንያቱም አሁን ላይ ቤዛ ወድቃለች። ማን የጣላት እንዴት ነው የሚለውም እሱም አዲስ ርዕስ ነው። ሌላው ደግሞ ሁሉም የራት ዝግጅት አድርገዋል። በራት ዝግጅቱ ላይ ሁላቸውም ተገኝተዋል ከኤፉ በቀር። ኤፍራታ ከመጣች ምን ሊከሰት ይችላል? እንዲሁም ደግሞ ቤዛ በነቃች ሰዓት ላይ ኤፍራታንና ገነትን በምን አይነት አይን ልታያቸው ትችላለች? ኤፍራታ የምታውቀው እውነት አላት። የቤዛን አባት እንደገደለባት የምታውቀው ኤፍራታ እጅግ በጣም የያፌትን አውሬነት እያወቀች መጣለች። በአሁኑ ሰዓት ላይ ኤፍራታ ምን ልታደርግ ትችላለች? በሱ ስር ሆና ታዛዥ ሆና የሚላትን አድርጊ ፈርሚ የሚላትን ከመፈረም ውጭ ሌላ ምን አማራጭ ልትይዝ ትችላለች? ደፍራና ቆርጣ የናታንን ልጅ አልተናገረችም። ልጁ እንዳለው ለናታን እስካሁን ባለመናገሯ ትልቅ ስህተት ቢሆንም ኤፍራታ ግን እጅግ በጣም ትልቅ ሚስጥር በሆዷ ይዛ ትገኛለች ማለት ነው። ይህን ሚስጥሯንም አቶ ያፌት ሊያፈራርሰው በመፈለግ መድኃኒት ሰጥቶ እጅግ በጣም ስታቃስት አይተናት ነበር። ከመኪና ውረጅ፣ ምርጫው ያንቺ ነው ብሏት ነበር። በዛ ሰዓትም ምንም ማድረግ አልቻለችም። ልጄን እንዳድንልኝ ነው ያለችው። ይሄኔ ያፌት ምን አስፈራርቷት ይሆን? ያፌት ያስፈራራበት አንድ ምክንያት አለው። እሱ ምክንያቱ ደግሞ ምንድን ነው? ያፌት ልጄ ነው፣ የያፌት ልጅ ነው ብለሽ ተናገሪ እንደማለት አድርጎ የሚያስፈራራት ይመስለናል። ምክንያቱም ያፌት ከሴቶች ጋራ መተኛት አይችልም። ይሄን ደግሞ የግል ሚስጥሩን የምታውቅበት ኤፍራታ ብቻ ናት። ኤፉ ብዙ ታውቅ ነበር ከዚህ በፊት አብሯት መተኛት እንደማይችል ስለምታውቅ ተናል። አሁን የናታን ልጅ አይደለም የያፌት ልጅ ነው እያልሽ ማስወራት አለብሽ አይነት ነገር ነው የሚፈልገው። ቤዛ የሰማችው ነገር እጅግ በጣም አደናግጧት ብትወድቅም የቤዛና የአዲሱ ፍቅረኛዋ ነገር ናኦድ ምን ሊሆን ይችላል? በአሁኑ ሰዓት ላይ አዲሱ ፍቅረኛዋ ወደ ክፍሏ እየሄደ ነው። እንዴት ነው ግጥጥሞሽ ሊሆን ይችላል ወይስ ታቅዶበት ታስቦበት የተደረገ ይመስላል? ናታንም ወደ ላይ ወጥቷል ልብሱን ለመቀየር። በዛ ላይ ደግሞ ሉሊት አንድ ነገር ስታቃጥር ነበረ። ለአዲሱ ፍቅረኛዋ ስትለውም የነበረች እህትና ወንድም ተባብረው ሊደፏት ነው፣ እባክህን ከጎኗ ሁንላት እያለች ስትነግረው ነበረ። ይሄ ነገር እንዴት ሊታዩት ትችላላችሁ? በጣም ከባድ ያደርገዋል። ናታን እላይ ልብስ ለመቀየር ወጥቷል። እንግዲህ የቤዛ ፍቅረኛ የተባለውም አበባ ይዞ ሉሊት ስላስገደደችው ወደ ላይ ወጥቷል። ምን ይፈጠር ይሆን? ናታን ቀድሞ ደርሶ ቤዛን ሊያያት ይችል ወይስ አሁንም አዲሱ ፍቅረኛዋ እንዳሰበው ናታን ገፍትሮ ጣላት ወይም ደግሞ ሌላ በደል አደረሰባት ብሎ ያስብ ይሆን? በእጇ የያዘችው ሰዓት የያፌት ሰዓት ነው። ማን ነው ከልብሱ ጋር ጠቅልሎ ያስቀምጠው? እንዴት ልታስታውሰው አሁን ቻለች? እስከ ዛሬ ድረስ የት ነበረ? እንዴት እስካሁንስ አላየችውም? በጣም እጅግ ውስብስብ ያለና ገራሚ ድራማ ነው። ሐረግ ድራማ
እውነትን ይዛ እስካሁን ድረስ ትሟገታለች ከያፌት ጋራ።
እናንተ የሚጠበቅባችሁ
ያፌትን እስካሁን ድረስ ልትጥለው ብቻዋን እየታገለች ያለችው ኤፍራታ ናት። ቤዛ ከራሷና ከቀልቧ ጋር ባለመሆኗ ምክንያት የአባቷን ገዳይ አላወቀችም እስካሁን።
ይዘትና ይኖረዋል ብለን ተስፋ እናደርጋለን።
ይሄ ነበረ ምክንያቱም የፍቅር ቤተሰቦች እንዳልኳችሁ እያበረታታችሁ ቀጣዩን ደግሞ ክፍል ይዤላችሁ የሚቀርብ ይሆናል።
አሁን ላይ ቤዛ ማን የጣላት አዲስ ርዕስ ነው።
Like ማድረጋችሁ።
ሌላው ደግሞ ሁሉም የራት ዝግጅት አድርገዋል። በራት ዝግጅቱ ላይ ሁላቸውም ተገኝተዋል ከኤፉ በቀር። ኤፍራታ ከመጣች ምን ሊከሰት ይችላል? እንዲሁም ደግሞ ቤዛ በነቃች ሰዓት ላይ ኤፍራታንና ገነትን በምን አይነት አይን ልታያቸው ትችላለች? ኤፍራታ የምታውቀው እውነት አላት። የቤዛን አባት እንደገደለባት የምታውቀው ኤፍራታ ዛሬ ድረስ